እኒህ የሐዋሳ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ተመራቂ ተማሪዎች ከመምህራቸው ጋር ከመማሪያ ክፍል ውጪ ተገናኝተው እንዲሰባሰቡ ያደረጋቸው አንድ ምክንያት አለ። ምክንያቱ በዩኒቨርሲቲው የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል ውስጥ የተቋቋመው የሐዋሳ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ተማሪዎች ማህበር ነው። የትምህርት ክፍሉን የተቀላቀሉ የዩኒቨርሲቲው ተማሪዎች በተለያየ አጋጣሚ የዚህ ማህበር አባል ይሆናሉ።
አይን አዲስ ታረቀኝ እባላለሁ። በሐዋሳ ዩኒቨርሲቲ ውስጥ የጋዜጠኝነትና ስነ ተግባቦት የአራተኛ ዓመት ተማሪ ነኝ። ወደ ጀሲሳ የተቀላቀልኩት ወይም ጀሲሳን ያወቅኩት ዩኒቨርሲቲ ከመጣሁኝ በኋላ የመጀመሪያ አመት ሁኜ ሁለተኛው ሴሚስተር ላይ ዝግጅት አዘጋጅተው ነበረ አፍሪካ አዳራሽ፣ እና እዛ ጓደኞቼ ሂደው እኔ አልሄድኩም ነበረ። እኔ ጋዜጠኝነትን መማር እንደምፈልግ ያውቃሉ ጓደኞቼ። ከዛ እንዴ የጋዜጠኞች የሆነ አንድ እንትን ነገር አላቸው፣ ዝግጅት አዘጋጅተው እኮ ዛሬ እና በጣም ደስ ይላሉ፣ ዜና ሲያቀርቡ፣ ከዛ መድረክ ሲመሩ፣ እንግዳም ነበራቸው እና በጣም ነው ደስ የሚለው። እንኳን ደስ አለሽ፣ ከትምህርቱ ውጪ የምትሰሩበትም አማራጭ አለ እኮ ብለው ነገሩኝ። ከዛ ስሜንም አስመዝግበው ነበር የመጡት። ገና የትምህርት አይነት አለየንም ነበረ። ከዛ በኋላ የትምህርት አይነት ስለይ ሌሎች ክበባቶችም ግቢ ውስጥ ነበሩና የዛው የ journalism ተማሪ የሆኑ ክበቡም ውስጥ ደግሞ በጣም active ሆነው ሲንቀሳቀሱ የነበሩ ልጆችንም ማግኘት ቻልኩኝ። ከዛ በደንብ ነገሩኝ ስለ ክበቡ። እና ወደ department ኡ ከመግባቴ በፊት እኛ የገባነው የ2014 batch ኦች ነን እና 2014 ላይ ማለት ነው። ከዛ በኋላ 2015 ሲመጣ የትምህርት አይነትም ስንለይ ጋዜጠኝነት ደረሰኝ። ከዛ የጋዜጠኝነት ተማሪ ስትሆኝ የጀሲሳ ወይም የጀሲሳ የጋዜጠኝነትና ተማሪዎች የሀዋሳ ዩኒቨርሲቲ ላይ ማህበር ነው፣ የእሱ አንድ አባል ነው፣ አካል ነው የምትሆኘው እና በዛ አጋጣሚ ነበር የተዋወቅኩት።
ስሜ ፊልጶስ መልሳን ይባላል። በማህበር ውስጥ እንደ ፕሬዚዳንት ሆኜ አሁን serve እያደረግኩ እገኛለሁ። የአራተኛ ዓመት የ journalism ና communication ተማሪ ነኝ። እንግዲህ ወደ ማህበሩ እንዴት እንደገባው ትዝ ይለኛል። አንድ ቀን ስልክ ተደወለልኝ፣ ማታ ነበርና አነሳው። Hello ስል ፊልጶስ መልሳን ትባላለህ፣ እንደዚህ እንደዚህ፣ ሁለተኛ ዓመት እያለሁ ነበርና ሁለተኛ ዓመት የመጀመሪያው ሴሚስተር አካባቢ ነው ተደውሎልኝ በጄሲሳ ውስጥ እንደ ኮሚቴ ልናደርግ እጩ አድርገንሃል አሉኝ። ከዛ ጄሲሳ ምንድን ነው ብዬ ጠየቅኳቸው። ከዛ በጊዜው እንደዚህ እንደዚህ ነው ብለው አስረዱኝና እስቲ እሺ ችግር የለውም አልኳቸው። ከዛ በነጋታው ስብሰባ ነበረ። ከዛ ስብሰባ ላይ ጠሩንና ጄሲሳ ማለት ይሄ ነው፣ description ኑ ተሰጠን፣ ምን ላይ እንደሚሰራ፣ ተማሪዎችን ብቁ ለማድረግ እየሰራ እንዳለና ሙያዊ ክህሎትን እንዲይዙ ከ practice በተለይ ደግሞ more በደንብ ከ theory በተለይ ወደ practice እንዴት እንደምንቀይረው አሳዩን እዛ ላይ ማለት ነው። እንዴት የተለማመዱ እንደነበረ process ኦችን ሙሉ አስተማሩና ያኔ ነው በቃ ከ journalism ጋር ፍቅርም ስለነበረኝ ክበቡን ስሰማ በጣም ነበር የወደድኩትና ያኔ ነው የተዋወቅኩት journalism ን፣ ሁለተኛ ዓመት እንደገባው ነው ያወቅኩት።
ማርታ ገብረ ማርያም እባላለሁ። በጄሲሳ vice president ወይም ምክትል ፕሬዚዳንት ሆኜ ያገለግላለሁ። ስለ ጄሲሳ ያወቅኩት ልክ እውነቱን ለመናገር አቀባበል ሊያደርጉልን senior ኦቻችን ፕሮግራም አዘጋጅተው ነበርና መሄድ አልፈለግኩም። ዝም ብሎ እየደበረኝ ነበር። የዛን ቀን ትዝ ይለኛል። ጠዋት ነበር፣ ዝናብ ይዘንባል ምናምንና ጠሩን ምናምን። ልክ ስንገባ ግን ያገኘነው vibe ይለያል በቃ። ምክንያቱም ጄሲሳ ወይም journalism department ትምህርት ብቻ አይደለም። እዛ curriculum ኡ ሲሰጠን ወይም ደግሞ blackboard ላይ የምንማረው ወይም ደግሞ በ note የምንይዛቸው ትምህርቶች ሳይሆኑ እዚች ጋር perform የምናደርገው የምንለማመድበት ትልቅ መድረክ ተዘጋጅቶልናል። ለካ ይሄ ማህበር ሲቋቋም ተምረን መውጣት ብቻ ሳይሆን የተማርነውን እዚች ጋር ነው በተግባር የምናየው። የጋዜጠኝነት ተማሪ ደግሞ ጋዜጠኝነትን ብቻ አይደለም የሚገርማችሁ የሚሰራው። ምክንያቱም በኪነ ጥበብ፣ art፣ ሙዚቃ፣ የተለያዩ ይሄ ኪነ ጥበብ ነክ ነገሮችን ታፍኖ እንዳይቀመጥ እዚች ጋር መጥቶ perform እንዲያደርጉበት መድረክ ጭምር ነውና በጣም ነበር ደስ ያለኝ። እንደውም ከተመራቂ ተማሪዎች መሀል የነበረው ልጅ አቡበከር አሊ ይባላል እና ልክ ስንገባ መጀመሪያ የነገረን ምንድን ነው፣ ጋዜጠኝነትና ስነ ተግባቦት እንደገባችሁ ቀስ በቀስ የሚጣፍጣችሁ ትምህርት ነው፣ እንደ ወይን ነው ጣዕሙ። ምክንያቱም እያደር እየጎመራ የሚመጣው እስካሁን ድረስ ጭንቅላቴ እየተቀርጾ ነው የተቀመጠውና እንዳለውም ደግሞ አሁን እንግዲህ አራተኛ ዓመት ተማሪ ሆኛለሁ። ያኔ ሲጀመር የነበረኝ ፍላጎትና አሁን እኩል አይደለም። ምክንያቱም ሊያልቅ እንደሆነ እያሰብነው ደግሞ ጭራሽ እንዴ በቃ አለቀ፣ በቃ ልንመረቅ ነው እያለን ይበልጥ እንድንጓጓ የሆንኩበት department ስለሆነ more ደግሞ ይሄ ጄሲሳ በጣም ትልቅ አበርክቶልኛልና ደስ ብሎኛል ስለተቀላቀልኩት።
ዮናታን ዘብዴዎስ እባላለሁኝ። በሀዋሳ ዩኒቨርሲቲ የ journalism and communication department መምህር ነኝ።
ሁለተኛ ደግሞ የዚህ ማህበር ወይም የጄሲሳ ማህበር በአማርኛ የበላይ ጠባቂ የሚል ስም ያለኝ ግን በእንግሊዝኛ ደግሞ supervise ያደርጋል ወይም supervisor ነኝ። የ journalism education ወይም ትምህርት ከ70% በላይ ተግባር ተኮር ነው። በትምህርት ክፍል ውስጥ ወይም በትምህርት ወቅታቸው በንድፈ ሀሳብ የሚማሩትን በተለያዩ አጋጣሚዎች በተግባር ማስደገፍ አለባቸው። ያንም እድል የሚሰጥ ማህበር ነው ጄሲሳ። አንደኛ ዜና መጻፍ አለባቸው። ዜና መጻፍን ይለማመዳሉ። Feature story መጻፍ መለማመድ አለባቸው። ፕሮግራም እንዴት እንደሚዘጋጅ፣ መድረክ እንዴት እንደሚያዝ፣ በትምህርት ወቅት ደግሞ እዛው class ውስጥ የተማሯቸውን የ production ስራዎችን ፎቶ ማንሳት፣ ቪዲዮ መቅረጽ፣ የቀረጹትን ቪዲዮ ደግሞ ማቀናበር፣ እነዚያ ነገሮች አሉት። ግን በዋናነት እዚህ ጄሲሳ ውስጥ የተለያዩ department ኦች አሉት። የ production department አለ። እንደዚሁም ደግሞ የስነ ጽሁፍ፣ ሁለተኛ የ charity፣ እዛ ውስጥ የተለያዩ ፕሮግራሞችን ሲያዘጋጁ ደግሞ ስፖንሰር የሚያፈላልግ ወይ ነገር የሚያደርግ እና የተለያዩ department ኦች ያሉት፣ ግን እዛ ውስጥ ደግሞ ሁሉም በየፍላጎታቸው ተማሪዎቹ ገብተው በምርጫ ተወዳድረው፣ የሚገርምሽ ተወዳድረው ነው እዛ join የሚያደርጉት። ፍላጎታቸውን ይገልጣሉ። ከዛን document ያቀርባል። አሁን እነዚህ ሁለቱ ፕሬዝደንቶች ተወዳድረው ትክክለኛ የምርጫ ሂደት ተከትለው ተወዳድረው ነው ፕሬዝደንት የሆኑት። ይህንን እዚሁ exercise ያደርጋሉ። ያንን even ያንን ይዘግባሉ፣ ይጽፋሉ። So እንደዚህ አይነት እንቅስቃሴዎች የሚደረግበት የእኛ ተማሪዎች class ውስጥ የሚማሯቸውን ትምህርቶችን በተግባር ደግሞ በደንብ አስደግፈው understand የሚያደርጉበት ተቋም ነው ጄሲሳ።
በዚህ ማህበር ውስጥ የጋዜጠኝነት የተግባር ስራዎች በተማሪዎች ይከወናሉ። የተማሪዎች ድብቅ ችሎታም ይገለጣል።
ሁሉንም አብሳሪ ብሶቴን ሲደረድር በቃላት ድር፣ ሮሮዬ ማይታክተው ውሎ ሲያድር፣ ይጠይቃል እንዴት እንደነበር ያለም አዳር፣ ያስሳል አዲስ ነገር፣ የሁሉም መልሱ የሚገኝ ሆኖ ከሱ፣ አራት በሉ ማነው እሱ?
እዚህ ማህበር ውስጥ እንቅስቃሴ የሚያደርጉ ልጆች መጀመሪያ develop የሚያደርጉት confidence ነው። አንደኛ ጋዜጠኝነት በራስ መተማመንን ማሳደግ፣ ድፍረትን፣ የመናገር፣ የማውራት፣ የመጻፍ ክህሎታቸውን ማሳደግ አለባቸው እና እዚህ ውስጥ የሚሳተፉ እንቅስቃሴ የሚያደርጉ ተማሪዎች class ውስጥ ካላቸው እንቅስቃሴ በተጨማሪ ወይም በተሻለ መንገድ perform ሲያደርጉ አያለሁኝ። ያላቸውን አቅም ማውጣት እንዲችሉ ስለሚያደርግ class ውስጥ ያን ነገር ለማድረግ በቂ ሰዓት ላይኖረን ይችላል። ምናልባት ብዙዎቻችንም የምናስተምርበት መንገድ ያው የ journalism school ስለሆነ interactive ነው። I mean ክርክር ያለበት፣ የምንነጋገርበት ነው እና እሱ ደግሞ እዚህ ማህበር ውስጥ በደንብ ደግሞ የሚያጎሉበት የሚያሳድጉበት ስለሆነ መጀመሪያ የመናገርን፣ ሰዎች ጋር የመግባባትን፣ የ communication ባህላቸውን ያሳድጋል። ይሄ socialization ያስተምራቸዋል። ማህበራዊነትን ያስተምራቸዋል። ይግባባሉ፣ ይነጋገራሉ፣ ሀሳብ share ያደርጋሉ። አንዳንድ ጊዜም ይከራከራሉ። አሁን እዚህ በአካል ተገናኝተው discuss ከሚያደርጉት የሳምንታዊ ወይ የወር ምናምን ፕሮግራም ውጪ online talk show ዎች አሏቸው። እዛ ውስጥ class ውስጥ even ጥያቄ የሚያስነሱ፣ ያልገባቸው ነገር ካለ እዛ discuss ያደርጋሉ። ኦንላይን እንግዶችም እየገቡ ራሳቸውም discuss ያደርጋሉ እዛኛው platform ላይ ማለት ነው። So ይሄ እንደዚህ መሆኑ የተለያየ perspective ን ማየት እንዲችሉ፣ ሀሳባቸውን እንዲያሰፉ ያደርጋል። እኔም አንዳንዴ እሳተፋለሁ እዛ ውስጥ። አሁን እኔም የምሰጣቸው ኮርሶች የተነሱ example ኦች ጭምር እዛ discuss ሲያደርጉ ሰማለሁ እና በጣም interesting ነው። Okay፣ እንደዚህም ያስባሉ፣ እንደዚህም አይነት እይታ አለ። እኔ ራሴ ትምህርት የምወስድበት ጊዜ አለ፣ በጣም ብዙ ጊዜ ማለት ነው። So አንደኛ confidence ያሳድጋል፣ ሁለተኛ interact ያደርጋሉ፣ socialization ያሳድጋል፣ ሶስተኛ መግባባት እንዲችሉ የ communication skill ኣቸውን ክህሎታቸውን የሚያሳድጉበት ትልቅ መድረክ ነው እና እዛ class ውስጥ ወይም ትምህርት ቤት ከሚያገኙት እውቀት በተጨማሪ እዚህ ደግሞ ሲሳተፉ ጥሩ ነገር ያገኛሉ።
Actively ደግሞ በንቃት እዛ ውስጥ የሚሳተፉ ልጆች ከማይሳተፉ ከአንዳንድ ልጆች ደግሞ የተሻለ ሆነው ይገኛሉ።
ልፋታችን ደስታችን ነው። ጋዜጠኞች ነን። እንኳን ወደ Journalism and Communication Department በሰላም መጣችሁ። በራስ መተማመን እንዳሳድግ በደንብ አግዞኛል። እሱን የማልክደው ሀቅ ነው። ምክንያቱም መምራት እችላለሁ፣ መድረክ መምራት እችላለሁ፣ ጓደኞቼ ላይ ተጽዕኖ መፍጠር እችላለሁ። ምክንያቱም እኔ እዛ መድረክ ላይ የማቀርበው ነገር ነገ መነጋገሪያ ይሆናል፣ ነገ ማስተማሪያ መሆን የሚችልበት መድረክ ሆኖ ስላገኘሁት፣ okay እንደዚህ መስራት፣ እዚች ጋር የሆነ talent አለኝ፣ okay እዚች ጋር የሆነ ማሳደግ የሚገባኝ ወይም ደግሞ እስከ ዛሬ ያልተጠቀምኩበት የሆነ አቅም አለኝ ብዬ ከራሴ ጋር የሆነ እንድገማገም፣ ይሄ ነገር ስላለኝ ይሄን ነገር እንዳወጣው በደንብ ገፋፍቶኛል ብዬ አስባለሁ። ከዛ በተጨማሪ ደግሞ በደንብ communication skill ኤ በጣም አድጓል። ምክንያቱም ስገባ ድሮ ትዝ ይለኛል በጣም ዝምተኛ የምትባል አይነት ልጅ ነበርኩኝና እኔ እውነቱን ለመናገር በቃ ሰው መጥቶ ካላናገረኝ እንትን ምል ሰው አይደለሁም። እና አሁን ግን እግዚአብሔር ይመስገን አይደለም ሰው መጥቶ እስኪያናግረኝ ይቅርና ሄጄ የሚሰማኝን ስሜት አሳድሬ እነሱም የሚሰማቸውን ስሜት እንዲነግሩኝ፣ ከሰዎች ጋር ቶሎ የመግባባት፣ ምክንያቱም የእኛም ዘርፉም እንደዚህ አይነት ነገር ይጠይቃል። ምክንያቱም ሰዎችን ሄደን convince ማድረግ፣ interview ማድረግ፣ የምንፈልገውን መረጃ ለማግኘት እኛ approach ኣችን በጣም ወሳኝ ነው ብዬ አስባለሁ። እና ሰዎችን የመቅረብ፣ ከሰዎች ጋር flexible የመሆን፣ ምክንያቱም ብዙ አይነት ሰዎች ናቸው የሚያጋጥሙን በመንገዳችን። በጣም ቁጡ፣ professional የሆኑ ሰዎች ደግሞ የሚያስቀምጧቸው limit ኦች አሉ። በዛ ሰዓት እንዴት ነው perform ማድረግ ያለብኝ? ቀለል ያሉ ደግሞ ይሄ ተራ የሆኑ ሰዎች ደግሞ እንዴት ነው እነሱን formal በሆነ መንገድ ሳይሆን ቀለል ብዬ ወርጄ እነሱን በሚመጥን አይነት መንገድ እንዴት communicate ማድረግ አለብኝ? የምፈልገውንስ ነገር እንዴት ነው success ላይ ማድረስ የምችለው? እንዲሁም ደግሞ ሰዎችን ይሄ የእኛ ስራ ደግሞ አሁንም ደገምኩት፣ ዘርፉ ይፈልጋል connection እና ለምንፈልጋቸው ነገሮች useful ናቸው ብለን የምናስባቸውን ሰዎች ካሁኑ እንዴት መያዝ እንደምንችል በ sponsorship፣ በተለያዩ information በማግኘት ዙሪያ ላይ በጣም connection የሚያስፈልገው የትምህርት ዘርፍ ነው። እና ስራ ላይም ወደፊት እንዴት connection ኦችን ማፍራት፣ እንዴት ከሰዎች ጋር communicate ማድረግ እንደምችል በጣም በዋነኝነት የጠቀመኝ ነገር ነው ብዬ በኩራት የማወራው ነገር ነው።
ትምህርታችን ቀለም ተኮር ቢሆንም ነገር ግን ተግባር ተኮር ነው በጣም ማለት ነው ከምንናገረው በላይና class ውስጥ የምንማረው ነገሮች አሉ። በተመሳሳይ ሰዓት ደግሞ ውጭ ወጥተን practice የምናደርጋቸው ነገሮች አሉ። ለመጀመሪያ ጊዜ interview ስሰራ የሀዋሳ ሀይቅ ላይ ነበር የሰራሁትና second year second semester እንደገባን ነበረ እና በቃ በጣም ፈርቼ ነበር፣ nervous ነበርኩኝ። ነገር ግን እዚህ ጄሲሳ ላይ መተን like መድረክ ተሰጥቶን ነበር። ከዛ በፊት የተለያዩ interview እንዴት ጥያቄዎች እንደሚያወጡ፣ እንዴት approach እንደሚያደርጓቸው፣ ቀርበው እንደሚያናግሯቸው አይቼ ነበርና እዛ ስሄድ እኔ አልቸገረኝም ነበረ። ቶሎ interview አድርጌ like በአንድ ቀን ሄድኩት፣ ወረቀቱን ይዤ ሄድኩኝ፣ ተፈቀደልኝ፣ interview አድርጌ አመስግኜ ወጣው። እና ስመጣ ላይ ጓደኞቼ እየተመላለሱ እየተመላለሱ or ጥያቄ ያወጡና እንደዚህ አይነት ጥያቄ ላይ interview ለምን ትናረጋችሁ የሚባል ጓደኛ እንዳለና እንዲሁላ ተብሎ ነበርና ጄሲሳ ላይ እዚህ መሳተፌ like ውጭ ወጥቼ በጣም ብዙ ነገሮች እንዳይ አድርጎኛል ማለት ነው። ከ interview ጀምሮና በጣም ከሰው ጋር ተግባብቶ መስራትን አይቼበታለሁ። እኔ assignment ስሰራ በግሌ መስራት ነው የምወደው ከዚህ በፊት ማለት ነው። ጄሲሳ ከመቀላቀሌ በፊት፣ የ journalism ትምህርት ክፍልን ከመቀላቀሌ በፊት assignment ከተባለ individual እንዲሆን ነው የምፈልገውና ሁሌ individual ነበር የምሰራውና እዚህ ጄሲሳ ላይ ከመጣው በኋላ ከተለያዩ ልጆች ጋር ስሰራ እንዴት አብሮ መስራት፣ ሁሉም የራሱ የሆነ ጥሩ ነገር አለውና እሱን አንድ ላይ አድርጎ ትልቅ የሆነ ፕሮግራም ማዘጋጀትን አይቻለሁ። በተጨማሪም ደግሞ ፕሮግራሞች ሲዘጋጁ ከጀርባ ምን እንደሚመስል አይቼበታለሁ። Just እንዲህ አሁን አልፎ አልፎ እንዲህ ፕሮግራሞች ላይ ተጋብዘን በምንሄድበት ጊዜ ቁጭ ብለን ፕሮግራሙን እንታደመዋለን እንጂ ከፕሮግራሙ ጀርባ ማን ማን እንደሚያስተባብር፣ ምን ምን ስርዓቶች እንዳሉ አናቅም ነበርና ጄሲሳ ከገባ በኋላ ብዙ ነገሮችን ተምሬበታለሁ።
ለእኔ ጀሲሳ የሰጠኝ መጀመሪያ በጣም የምፈልገው አይነት አማራጭን ይዞ ነው ያገኘሁት። ማለትም በጣም እመኝ ነበር ገና ወደ ግቢም ከመምጣቴ በፊት ይሄን የትምህርት አይነትም ስመርጠውም፣ ከዛ ደግሞ ወደዚህ የትምህርት አይነት እንደምገባ ሲሰማኝ እንደዚህ አይነት መንገድ፣ እንደዚህ አይነት አማራጮች፣ እንደዚህ አይነት መድረኮች ቢኖሩ ብዬ አስብ ነበረ፣ መኖሩን ሳላውቅ ማለት ነው። እና ልክ እንዳለ ሳውቅ በጣም ነበር የጠቀመኝ። ማለት በጣም ነው ደስተኛ የሆንኩት። መጀመሪያም ገና ከመግባቴ በፊት ትምህርት ክፍሉን እንዳለ ሳውቅ ጥሩ አማራጭ ነው ይዞት የመጣው። ተግባሩን እንዴት ሰውን ቃለ መጠይቅ እንደምናደርግ ተምረሽ ከዛ በኋላ ግን ለማድረግ እድሉን ወይም አጋጣሚውን ካላገኘሽ እችለዋለሁ ብዬ የማስበው ነገር ራሱ ወይ ሳልችለው ልቀር እችላለሁ። ወይም ደግሞ ይሄን ነገር አልችለውም ይከብደኛል ያልኩትን ነገር ደግሞ ጥሩ ሆኖ ታገኘዋለሽ እና በተግባር ነገሮችን መሞከር አንቺ ያለሽበትን ሁኔታ ለመለየት በጣም ትልቅ መንገድ ነው ብዬ አስባለሁ። ከዚህ በፊት እኔ የነበረኝ የሆነ እንደዚህ ክበባቶች ላይ በፊትም እሳተፍ ነበረ እና እዚህም ደግሞ እሱ ሲመጣ አንደኛ አንቺ ምንድን ነው ያለሽ አቅም፣ አንቺ ምንድን ነው ያለሽ ችሎታ የሚለውን ነገር የምታሳይበት ትክክለኛ መንገድ ነው። ለምሳሌ መምህሮቻችን ክፍል ውስጥ ያስተምሩናል አይደል? በክፍል ያለውን ያንቺ የምታመጪውን በፈተና ላይ ያለሽን ውጤት ሁሉንም ነገር ሊያውቁ ይችላሉ። ግን ከዛ ያለፈውን ያ ሰው ምንድን ነው አቅሙ፣ ይህ ሰው ምንድን ላይ ነው ጎበዝ የሚለውን ነገር ለመለየት ትክክለኛ አማራጭ ነው ብዬ አስባለሁ። ይሄኛው አይነት መድረክ ባይኖር አንድ ሰው የነበራቸው ችሎታዎች በሙሉ ይቀሩ ነበር ምንም ሳይታወቁ። እንደገና ደግሞ ያም ሰው የበለጠ ሳያዳብራቸው ይቀር ነበረ። ይሄኛው መምጣቱ ደግሞ የበለጠ ያን ነገር እንድናዳብረው፣ እኔ ከሰው ፊት ማውራት ሳይሆን የሚጨንቀኝ የነበረው ከማውቀው ሰው ፊት ማውራት ይጨንቀኛል። በተቃራኒው ማላቀው ሰው ከሆነ ምንም አይመስለኝም። ልክ አዲስ መድረክ ሰጥተውኝ ዝም ብዬ የሆነ መድረክ ውስጥ ባወራ ለእኔ ምንም ችግር የለውም። ግን እዛ መድረክ ውስጥ እናቴ ከመጣች በጣም ነው የምፈራው። የሆነ መፍራት ሳይሆን ብቻ አላውቅም፣ ከሚያውቁት ሰው ፊት እንትን ማለት የሆነ ጀጅ እንደምትደረጊ እንደዚህ የሆነ አይነት ስሜት ነው ያለውና ከ class ም ሌላ ቦታ ልክ ባወራ ይሻለኛል። አሁን class ውስጥ ልክ ቁጭ ብሎ ከማውራት ከመነጋገር፣ እሱኛውን ደግሞ ይሄኛው ነገር ይዞት ሲመጣ ያንን በፊት የነበረብኝን ነገር በጣም እንዳዳብረው፣ ምክንያቱም ከዛ አይነት ነገር ካልተጀመረ ሁልጊዜ ማታውቂው ሰው አይደለም የሚገኘው፣ ሁልጊዜ አዲስ መድረክ ብቻ አይደለም ያለው እና ከሚታወቀውም ሰው ፊት፣ መምህር ብለሽ ከምታስቢው፣ ጓደኞቼ ተማሪ ብለሽ ከምታስቢያቸው ፊት አንቺ ቁጭ ብለሽ መድረክም ስትመሪ ሰውም ቃለ መጠይቅ ስታደርጊ የበለጠ ያንቺን ነገር እያወጣልሽ ችሎታሽንም እያሳደገ ይሄዳልና ይሄን ነገር ሰጥቶኛል።
ለኔው መልሶ ለማቀበል ድግስ የደገሰው፣ ቃላትን ሰካክቶ መረጃን ዘዋሪ፣ ሐዘን ይሁን ደስታ ሁሉንም አብሳሪ፣ ብሶቴን ሲደረድር በቃላት ድር ሮሮዬ ማይታክተው ውሎ ሲያድር ይጠይቃል እንዴት እንደነበር የዓለም አዳር፣ ያስሳል አዲስ ነገር። የሁሉም መልሱ የሚገኝ ሆኖ ከሱ አራት በሉ ማነው እሱ
የሚል የህዝብ ድምጽ ይሰማል።
Journalism ተማሪዎች አሁን ያሉት ከራሴ ጋር አነጻጽራለሁ። እኔ ገና የ journalism ተማሪ ሆኜ ከዛ ከትምህርት ቤት ወጥቼ ስራ ስጀምር የነበረኝን ሁኔታ አሁን ከነሱ ጋር አነጻጽራለሁ። አይገናኙም። ስማቸውን የሁሉንም ብጠራ ደስ ይለኛል። Assignment ሰጥቼ እደነቅባቸው ነው የምልሽ፣ እደነቅባቸዋለሁ። ለምሳሌ አንድ ጊዜ assignment ተሰጣቸው። Assignment ተሰጥቷቸው ፎቶ ለማንሳት ነው። So የት ሄዳሉ? ቄራ። እዚህ ቄራ ሲሄዱ ያልጠበቁት ነገር ይገጥማቸዋል። So ከ assignment ኡ ውጪ ያንን ገጠመኝ ጽፈው መጡ። እንደ feature አይነት story ጽፈው መጡ። አስለቅሶኛል፣ story ው አስለቅሶኛል፣ አስደንግጦኛል፣ አስተምሮኛል፣ አሳዝኞኛል። ምንድን ነው ይሄ entertain ም አድርጓል። በቃ በጣም amazing ማለት ነው። አንዳንዴ ጊዜ ተማሪዎችን ምን ውስጥ ነው የምንከተው ብዬ እንዳስብ የቀረበበት መንገድ ነው የምልሽ። የ5 ዓመት የ6 ዓመት experience ያለው አንድ ጋዜጠኛ በእኔ እይታ እንደዚህ አይነት አጭር ግን በጣም ብዙ ነገር በውስጡ የያዘ፣ ብዙ ነገር መናገር የሚችል story አንብቤ አላውቅም። አጋንኜ አይደለም። Interesting assignment ይሰራሉ። ያን assignment በጣም አሪፍ ሲሆን እዚህ እንዲያቀርቡ እናደርጋለን። የሚደንቁ ናቸው። የሚጽፉት feature፣ የሚጽፉት ዜና፣ እይታቸው። እና by the way በጣም አሁን ደስ የሚለኝ ነገር አሁን እኔም የኔ እንትን አለበት ብዬ ስለማስብ በጣም ደስ ይለኛል። ማለት role አለኝ ብዬ ነው የማስበው። I mean class ውስጥ የምነግራቸው ነገር ሊሆን ይችላል። በጣም devoted ሆኜም ስለሚሰራ ምናልባት ያለኝ ነገር እንትን ስለሚል ሊሆን ይችላል። ሁሉም መምህራን ደግሞ እንደዛ ናቸው፣ ደስተኞች ናቸው በሙሉ። እና አንዳንድ ጊዜ እንደው ምን ያስባለኝ መሰለሽ፣ ሀብታም ብሆን ይላለሁኝ። ለምን መሰለሽ፣ ሬዲዮ ጣቢያ መክፈት ብችል በእውነት ሁላቸውን ቀጥሬ እንዴት አይነት ፕሮግራም ሌላ ጣቢያ እዚህ ጋር አይደመጥም። እነሱ እድል አግኝተው አንድ ላይ ቢሰሩ ነጻነት፣ ይሄ Editorial independence ኖሯቸው ቢሰሩ ይሄ የጀሲሳ እዚህ በተግባር የሚያደርጓቸው እንቅስቃሴዎች ውጤት ናቸው። By the way ይሄ ክለብ፣ እነዚህ የተማሪዎች ማህበር ምናምን የሚባሉት በጣም አስፈላጊ ብዙ ጥቅሞች ያሉት ነገር ነው። ግን እንደዚሁ like ትኩረት ስለማይሰጥ ድጋፍም ስለማይደረግ እንደ ቀልድ ይታያሉ። በጣም ብዙ እንደው class ኡ ዝም ብሎ አንድ አስተማሪ ገብቶ አውርቶ ምናምን ከሚወጣው ይልቅ እዚህ በተግባር ስለሚያዩበት የሚማሯቸውን ሀሳቦች በጣም ያበቃቸዋል። ብቁ ሆነው ነው የምታገኛቸው ማለት ነው።
ይህ ስብስብ የትምህርት ተቋም ውስጥ ከሚመሰረቱ ክበባት ከፍ ያለ ሚና ስላለው ነው ወደ ማህበርነት ያደገው። ምክንያቱም በማህበር ውስጥ አባል የመሆን ፍላጎት ያለው ግለሰብ መቀላቀል በመቻሉ። የጄሲሳም ተግባር እንዲሁ ነው። ተማሪዎች ተመርቀው ዩኒቨርሲቲውን ለቀው ሲወጡ የማህበሩ ቀደምት አባል ተብለው ከማህበሩ ጋር ያላቸው ግንኙነት ይቀጥላል።
አሁን ላይ እንዳለ ሰው የሚያጥሩን ነገሮች አሉ። ቅድምም ሲነሱ የነበረው አንድ ጊዜ እዚህ ጋር ብቻ ተጠቅመንበት የምናልፈው ነገር መሆን አለበት ብዬ አላስብም። ልክ እኛን እንደጠቀመው ሁሉ ውስጣችን ላይ ደግሞ ይሄኛው ቢሟላ፣ ይሄ ቢደረግ፣ እንደዚህ እኮ ቢሆን የበለጠ ይሆን ነበር ብለን የምናስባቸው ነገሮች አሉ። ነገ ላይ ወጥተን ያን የምናስባቸውን ነገሮች የማድረግ አቅሙ ላይ ስንደርስ ዘወር ብሎ ወይም ወደ ራስ ሩጫ ከመሄድ ውጪ የመጣሁበት ያለፍኩበት መንገድ ነው እኮ፣ ይህንም ነገር አሁንም ሌሎች ተማሪዎች እያለፉበት ነው። አንደኛ ከየት ደረሰ ብሎ መጠየቅ፣ ሁለተኛ የተቻለውን ከውጭ ሆኖ አሁን ውጭ ላይ ያለውና እዚህ ያለነው ሰዎች የሆነ አይነት link ብንፈጥር ከዛ የተሻለ ይሆናል። ምክንያቱም ለዚህኛው ሰው ከባድ የሆነው ነገር ለዛኛው ሰው ቀላል ሊሆን ይችላል። ሰዎችን አነጋግሮ እዚህ ጋር የሚፈለገውን እንግዳ ለማምጣት፣ materialistic በሆነ ነገር የሚያስፈልገውን ነገር ለማሟላት፣ እንደገና ደግሞ ድምጹን ማህበርም የተባለው ለዛ ነው። ክበብ ያልሆነው እዚህ ጋር ብቻ ታጥሮ የሚቀር አይደለም። እየወጣንም ስንሄድ እንደ ማህበር ነው። በቃ እኛ አሁን ወደድንም ጠላንም የእኛ ታሪክ የተሳሰረበት መንገድ ነው። እኛ እዚህ ጋር ያለነው ሰዎች በታሪክ ተሳስረናል። አንድ ሀዋሳ ዩኒቨርሲቲ የሚባል የጋዜጠኝነት ትምህርት ክፍል አካሎች ነን። ምናልባት መርጠንም ሊሆን ይችላል፣ ሳንመርጥም ሊሆን ይችላል። በቃ የህይወት አጋጣሚ እዚህ ጋር አምጥቶናል። ስለዚህ ነገም ቀጣይም ስንወጣ የሆነ ሰዓት ላይ የሆነ ቦታ ላይ ስንገናኝ እኛ የሆነ አይነት የሚያስተሳስረን አንድ ነገር አለ። እሱ ደግሞ ማጠንከር አለብን ብዬ አስባለሁ።
ከዚህ በፊት የተመረቁ ተማሪዎች still አሁን ድረስ ከጄሲሳ ጋር active የሆነ ግንኙነት አላቸው። በፈለግናቸው ጊዜ ይመጣሉ፣ ይደርሱልናል። ምንም ነገር ብናስቸግራቸውም ከጎናችን ነው የሚሆኑትና ክበቡ እንደዚህ ጥዬ መውጣት አላማ የለኝም። ክበቡ በጣም ብዙ እቅዶች አሉት። በጣም ብዙ እንትን አሉ። እንደውም ከባህር ዳር ዩኒቨርሲቲ የጄሲሳ አለ እንደዚሁ ማለት ነው። ጄሲሳ የሚባል ክበብ አለና ከእነሱ ጋርም ተነጋግሬ ነበርና በተስፋ ጄሲሳ የሚባል ማህበር like ሁሉም ዩኒቨርሲቲዎች ላይ ያለ ነገር ተማሪዎችን ብቁ የሚያደርግ እንደሚሆን ተስፋ አድርጋለሁና ከወጣንም በኋላ ይሄ የእኛ ታሪክ ነው፣ ተሳስረናል ብላለች ና የምንለያየው ነገር አይደለም ማህበሩን ማለት ነው።
ጄሲሳ ላይ የሆነ አስተዋጽኦ ማበርከት እፈልጋለሁ ና በቁጭት ነበረ ለዚህ ለ executive ነት ውድድር የገባሁት። ና ምክንያቱም ድሮ ምን ያለው መሰለሽ፣ ግቢ ውስጥ ፕሮግራም ሲዘጋጅ መድረክ የሚመራው የ governance ተማሪ ነው። መድረክ የሚመራው የ law ተማሪ፣ ሳይኮሎጂ ተማሪ፣ እኛንን የኪነ ጥበብ ባለሙያዎች እኛንን መድረክ መምራት ስነ ጽሁፉን lead ማድረግ ያለብን እኛንን ብዬ በጣም እበሳጭ ነበረ። የሆነ ቦታ ስትሄጂ ህዝብ ግንኙነት የሚሰራው ወይ የሳይኮሎጂ ተማሪ ነው ወይ የ special need ተማሪ ነው። ለምን እንደ ስማችንና እንደ ተፈራው አይነት ማህበሩ ግቢ ውስጥ ተጽዕኖ ፈጥሯል ብዬ አላስብም ነበር ያኔ ማለት ነው። እና እግዚአብሔር ይመስገን ገብቻለሁ። እና ምንድን ነው ሀሳብሽ ላልሽው ደግሞ ይህንን ስማችንን ከመፈራት አንስቶ ባሻገር ተጽዕኖ ፈጣሪዎች ናቸው ጋዜጠኝነት ተማሪዎች። ግቢ ውስጥ ያሉ እንቅስቃሴዎች ሁሉ በጋዜጠኝነት ተማሪዎች መመራት አለበት፣ መመዘን አለበት። ሁሉም ቦታ መሳተፍ አለባቸው ብዬ አስባለሁ። ግቢ ውስጥ ተጽዕኖ ፈጣሪ ፕሮግራሞችን ማዘጋጀት፣ ሰዎችን even ግቢ ውስጥ አሁን ብዙ ችግሮች አሉ ተብሎ complain ይደረጋል አይደለም? እሱን ችግር በጋዜጠኝነት ተማሪዎች በኩል እንዲያልፍ ነው የምፈልገው።
የአዋሳ ዩኒቨርሲቲ Journalism and Communication ተማሪዎች ማህበር ጀሲሳ ብዙ ነገር ነው by the way። አንደኛ አሁን ማርቲ ስታነሳ እንደነበረው networking ነው። Actually አንድ የማህበር ጥቅም ምንድነው ተብሎ ቢጠየቅ ሰዎችን ያገናኛል፣ ኔትወርክ ያደርጋል፣ መገናኛ ነው። ጀሲሳ እሱን እያደረገ ነው። ሁለተኛ ጀሲሳ የ education environment ነው። Like ልጆቻችን ትምህርት የሚማሩበት ነው። ዝም ብሎ ማህበር ብቻ አይደለም። እነዚህ ልጆች አዲስ የሚሆንባቸው ነገር አይደለም። ለምሳሌ አንድ ቴሌቪዥን ጣቢያ ቴሌቪዥን ላይ ሰው መቅጠር ሲፈልግ Confidence check ያደርጋሉ። ዜና ሲያነቡ check ያደርጋሉ። Blah blah international የ news channel ላይ ባያቸው ደስ የሚሉ ልጆች አሉ። አባል መሆን የሚፈልግ ካለ አሁንም ክፍት ነው። ቴሌግራም ቻናላችን ማየት ይችላል። ጄሲሳ ይባላል። ቻናልም አለው፣ group ም አለው። እሱ ላይ ፈቃደኛ የሆነ፣ መደገፍም የሚፈልግ ካለ፣ ልምዱንም share ማድረግ የሚፈልግ ካለ መምጣት ይችላል። የሐዋሳ ዩኒቨርሲቲ Journalism and Communication Department ለማህበሩ ትልቅ ድጋፍ ያደርጋል። የሐዋሳ ዩኒቨርሲቲ Journalism ና Communication Department ብቻ ሳይሆን የሐዋሳ ዩኒቨርሲቲ የ Social Science ና Humanity ኮሌጅ ተማሪዎች በሚፈልጉበት ጊዜ ድጋፍ ሲጠይቅ ማናቸውም አይነት ድጋፍ ያደርጋል። እኔ አንድ እንደ ጄሲሳ አስተባባሪ ወይም supervisor እነሱን like ጥሩ እይታ እንዳለን ልናገር ፈልጋለሁ። ወይም ማመስገን ማራቅ ነው፣ of course የእነሱም ኃላፊነት ስለሆነ ማለት ነው። ግን ያ እንዲቀጥል፣ ሁለተኛ ሁሉም ዩኒቨርሲቲ ወይም የትምህርት ተቋማት ለእንደዚህ አይነት ነገሮች ትኩረት ቢሰጡ ደስ ይለኛል። አንደኛ ብዙ ነገሮችን እዛ ውስጥ ነው ልጆች የሚያሳድጉት፣ የሚማሩት። ይሄ journalism ላይ ብቻ እንደሆነ አይደለም። ሌላውም የኬሚስትሪ ሊሆን ይችላል። የ lab club ቢኖራቸው ችግር የለውም፣ ላቦራቶሪ፣ ሌሎችም፣ because ተማሪዎች ብቻቸው ሆኖ ልምዳቸውን even መክሊታቸውን ማወቅ የሚችሉበትም አጋጣሚ ስለሚፈጥር እንደዚህ አይነት ነገሮችን ዩኒቨርሲቲዎች ትኩረት ቢያደርጉ ያው ደስ ይለኛል ለማለት ነው። አመሰግናለሁ።